መጣ እኮ ነግሬህ ነበረ።
ሱሚ ተረጋግሽ።
ምንድን ነው የምረጋጋው? እሱ መጣ።
ሱሚ ችግር የለም፣ ችግር የለም።
ምን ጉድ ነው?
ሁለተኛ ጫፏ ስር እንዳትደርስ።
እኮ ትልቅ ልጅ እኮ ናት።
ሁለተኛ እሱ አይመለከትም።
ማለት ትልቅ ልጅ እኮ ናት።
እሱ አይመለከትም።
እሺ እኔ እስካሁን አክብሬህ ነው እያወራህ ያለሁት፣ ግን
እሱ አይመለከትም። ማለት አክብሬ ነው ማለት
ማለት ትልቅ ልጅ ናት። ማንም እኔ ምንም አይደለም።
አይደለም።
አንዴ አንዴ፣ እሺ ተረጋጋ።
እሺ።
እሺ በቃ እንሄዳለን።
እሺ።
ተረጋጋ።
አይ ትልቅ ልጅ እኮ ናት ማለት በራሷ
ምን ማለት ነው? አንተ
እንዴ ማለት እየጎተትክ መውሰድ የለብህም።
እንዴት ነው ማለት? አንተ ምን አገባ በሱ?
እኔ ምንም አያገባኝም፣ ግን ቢያንስ አንዴ እንኳን እንድታወራኝ ፍቀድላት። አንዴ እንኳን ታውራኝ። እንዴ እየጎተትክ አትውሰዳት። አክብሬህ ነው እስካሁን በስነ ስርዓት ማናግርህ። አንዴ ላውራት።
ባታናግረኝስ በምን ልታናግረኝ ነው? እየሰማኸኝ ነው አይደል?
እሺ።
እየሰማኸኝ ነው?
እኔ ይኸውልህ
ከዚህ በኋላ አጠገቧ እንዳትደርስ።
እኔ ይኸውልህ አክብሬህ
እየሰማኸኝ ነው አይደል? ከዚህ በኋላ አጠገቧ እንዳትደርስ።
እሷ ካልፈለገች አልደርስም።
ከዚህ በኋላ አጠገቡ እንዳትደርስ።
እሷ ማትፈልግ ከሆነ ነው ማልደርስ።
ምን አገባህ ነው አንተ?
አላዳንኩሽም ኖሬ አልጠቀምኩሽም፣ አላዳንኩሽም አለው አላልኩሽም፣ አላዳንኩሽም ሐኪም።
ኦይ ሰውዬው ምንዋ ነው? ምን ነው በወፈረና በረዘመ ነው እንዲህ ያሉት? ውጥር ውጥር ባትል ውጥር እሷም እሺ ትልህ ነበር። ዛሬ ነበር መውጣት የነበረበት። ወይ ማዓቲ ያለ ትግሬ ምን ጉድ ነው ግን? ምንዋ ነው? ዘመዷ ነው ሰውዬው? ጌታ የሆነ እነዚህ ድልብ ድልብ ሰዎች ከየት ነው የሚመጡት ግን? ሱብሃነክ። እኔ ምለው ውጥር ውጥር ባትል ውጥር እኔም እሺ እልህ ነበር የሚለው ነገር ዛሬ ነበር መውጣት ነበር። እንዴ ምን ነው በወፈረና በረዘመ ነው አሉ እንዴ? የፈጣሪ ያለ የድልብ ከየት መጥቶ ነው ግን? አልሙሂም ማሻአላ ብያለው። ከአይን ያውጣህ። በነገራችን ላይ እንደ ፉፉና እሱ ሲታዩ እኮ አላሁ ሙስታን በጣም ከባድ ነው። እኔም አሁን በአሁን አንስቶ ሊያፈርጠው ነው ወይ ያልኩ ነበረ። በነገራችን በተወጣጠረ አይደለም በቀጠነም አይደለም። በነገራችን ላይ የቀጠኑ ሰዎች አጥንታቸው ጠንካራ ናቸው። ብዙ ጊዜ ስለቀጠኑ ምናምን የሆነ ጥባራችን እነፋለን። No፣ ውፍረት እኮ ትርጉም የለውም። እና ምንድን ነው ሱሚ በግድ እንደ በጎ ተልቶዛት ነው እንዲ? በቃ ሱሚ የፉፉን ተፋታት እንጂ ወራጅ አለ ዜብራውን ሳይሻገር። አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ የእኔ ቤተሰቦች ሰላም እንዴት ናችሁ? ባላችሁበት አላህ ይጠብቃችሁ። By the way ይህንን ቪዲዮ ለመስራት ካዘጋጀሁት መግሪብ አካባቢ ነው። የሚገርማችሁ አሁን 7 ሰዓት ሊሆን ነው፣ 6:20 ምናምን ነገር ነው መሰለኝ። እና በዛ ሰዓት በቃ ያው ዛሬ ወጠኒም አይደል ሰውየው እህት ጋር ልንሄድ ነበረ። በዛው እዛው ሄድን። መንገዱ ዛህማ ነበረ። 10 ደቂቃ ማይጨርሰው መንገድ ከ30 ደቂቃ በላይ ነው የጨረሰብን ስንሄድም ስንመጣም ማለት ነው። እና በቃ በዛ አጋጣሚ ያው ድምፅ ምናምን ስለነበረ ለመስራት አልተመቸኝም። አሁን ግን ወደ ቤት ከተመለስን በኋላ ሳልሰራ ላድር ነው ወይ በሚል መጥቻለሁ ማለት ነው። እና እንዴት ናችሁ? ሰላም ብያለሁ። ፉፉ ከሱሚ ጋር እንግዲህ ያው ችግር ተፈጥሯል። ያኛው ሰውዬ ምንዋ ነው ግን? እሱ ዘመዷ ነው አፍቅሯት ነው እንዴት ነው ግን? ያ ፈጣሪ ያለ ሲያስፈራ ደግሞ እኮ አንስቶ የሚነዝራቸው ነው የመሰለኝ ሁለቱንም። የምር ከባድ ነው አባቴ። ለማንኛውም ፉፉያችን ሱሚያ አንተ ናት። እንደዚህ ሁሌም እንደሳቃችሁ እንደዚህ ምር እንዳላችሁ እንደተዋባችሁ ወልዳችሁ ትከብዳላችሁ ማለት ነው። ለወግ ማድረግ ያበቃችኋል። እኛ የመዳም ቅመሞች ያልነው ነገር እኮ አላህ እሺ ይለናል። ምክንያቱም አንደኛ ሙሳፊሮች ነን፣ ስደተኞች ነን። በቃ ከልባችን ነው ዱዓ የምናደርገው። በቃ እንደዚህ ውብ ናችሁ ስትመጡ ምናምን እኛ ደስ ስለሚለን ቢኢዝኒላ አላህ ያሳካዋል ማለት ነው። አንድ ላይ ትሆናላችሁ በኒካ ከሐራም ወጥታችሁ ሀላል ሆናችሁ ወልዳችሁ ትስማላችሁ። ልጅህን ሁለት ሶስት ታረጋታለህ ኢንሻአላህ። ያው ላ ተቀኒጡ ምን ረሕመቲላህ፣ በአላህ ረሕመት ተስፋ አንቆርጥም ማለት ነው። መቼም ቢሆን ወላሂ ብዙ ጊዜ ማለት ነው።
ብዙ ጊዜ ስንከፋ ዛሬ በሞትክ እንላለን። የሆነ ነገር ሲገጥመን አትራገሙ ይባላል። የሆነ ነገር ወጥተህ ቅራ ሲባል ያ ሰው ወጥቶ ሲቀር ደግሞ ብዙ እንትኖች አሉ ማለት ነው። ስለዚህ በቀልድም ሆነ በምንም ሰይጣን መሳስቶን የተራገምነውን አላህ ይቅር በለን። አንዳንዴ ተናደን የማይሆኑ እርምጃዎችን እንወስዳለን። እኔ አሁን ራሱ ሰዎች ሲያናዱኝ በጣም ነው የምናደደው። ፊቴ ማዲያት በማዲያት ነው የሚሆነው። ምክንያቱም በጣም እናደዳለው እየሰራው እየደከምኩኝ ምናምን ነገር የእኔ መስራት ካልታያቸው የሆነ ነገር ካሉ ምናምን እንዴት የሚለው ነገር እንትን ላለው። ስለዚህ በዛ ሰዓት ደግሞ ብዙ የምናወራቸው፣ የምንራገማቸው፣ ተናደን የምንሳደባቸው ነገሮች ይኖራሉ። ያ ነገር ግን አንድ ቀን መስተካከሉ መሳካቱ ስለማይቀር አትራገሙ ማለት ነው። እና የተበዳይ ዱዓ ደግሞ ተቀባይነት አለው። ስለዚህ አላህ ይቅር በለን፣ ተሳስተን ያደረግነውን በሙሉ አላህ ይቅር ባይ ጌታ ነውና ይቅር ይበለን፣ መጨረሻችንን ያሳምርልን። ወጥቶ ከመቅረትም ከድንገተኛ አደጋም አላህ ይሰውረን። ያሰብነው ተሳክቶ ያለምነው እውን ሆኖ በሰው ሀገር ኩሽና በቃችሁ ብሎን አላህ ለሀገራችን ያብቃን። ያ ረቢ ብራህመትክ ያ ከሪም። እና ጌታዬ አንተ ታውቃለህ፣ ሁሉ ነገር በእጅህ ነው። ሁሉ ነገር በአንተ እጅ ነው ያለው። ሰማይና ምድርን የዘረጋኸው አንተ የእኛን ችግር መፍትሄ ማምጣት አያቅተህምና መጨረሻችን አሳምርልን። ካለንበት ነገር አውጥተህ ጥሩ mood ላይ ሀገራችን ሰላም አድርገሃት በደስታ እኛም እንደሌላውም ሰው በደስታ በሀገራችን ለመኖር አብቃን ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ ፍቅርና አንድነትን አብዝቼ የተመኘሁላችሁ። እንግዲህ እስከ ቪዲዮ ፍጻሜ ድረስ አብራችሁን ስለምትቆዩ እጅግ አመሰግናችኋለሁ። ሰላም፣ ፍቅርን፣ አንድነትን በድጋሚ ለእናንተ ይሁን። ሀሳባችሁ ይሳካ። እንግዲህ ቪዲዮዬን share እያደረጋችሁ like፣ ቪዲዮ ሰሞኑ በጣም እየቀዘቀዘ ነው። ያው ቶሎ ቶሎ እየሰራው አይደለም። Anyway share እያደረጋችሁ please አበረታቱኝ። Please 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 እና subscribe አድርጉኝ፣ share አድርጉ። Like አድርጉ። ያው የሰው ቤት ነገር እየተጠራ በዚህም ሰዓት የተጠራ መስሎኛል። ምክንያቱም ሴትያይ አልተኛችም፣ ሰውየውም አልተኛም። ልጅቷ ብቻ ናት የተኛችው መድረሳ ስላለባት። ስለዚህ ያው ቪዲዮ እየሰራውም ቀልቤ ይሰረቃል ማለት ነው። የጠሩኝ ነገር ይመስለኝና አዳምጣለሁ፣ ሳይጠሩኝ አቤት እላለሁ። ወላሂ ከባድ እኮ ነው። እኛ እኮ አልታወቀንልንም እንጂ ጨልለናል ጨልለናል የምር። እና ሳይጠሩኝ ነው እኔ አቤት ብዬ በሄደው ወላሂ የምሬን ነው። ቅድም ራሱ ጠራሽኝ እንዴት ላት፣ ኧረ አይደለም አለችኝ። ወይኔ በላቸው ብዬ ተመለስኩኝ። እና ለማንኛውም share like ማድረጋችሁን አትርሱ። የአላህ ሰላም በእናንተ ላይ ይሁን። መጨረሻችሁን ያሳምርልን። በቀጣይ እስከምንገናኝ አላህ ይጠብቃችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። Bye bye።